ያገጠማችሁ እንደሆነ አላውቅም። አንዳንድ ሰዎች ከማህበረሰቡ በክፋታቸው፣ በትዕቢታቸው፣ በአመፃቸው፣ በውሸታቸው ለየት ማለት የሚፈልጉ ሰዎች አሉ። ለየት ማለት የሚፈልጉ፣ በትዕቢት መታወቅ የሚፈልጉ ሰዎች፣ በውሸት መታወቅ የሚፈልጉ ሰዎች፣ በእብሪተኝነት መታወቅ የሚፈልጉ ሰዎች በጣም ብዙ አሉ። በጣም የሚገርመኝ ነገር ጨለማ ውስጥ መኖር የለመደ ሰው ብርሃን አይገባውም። ለእንደዚህ አይነት ሰዎች ብርሃን አይገባቸውም። ይሄ እውነት አይገባቸውም። ክብር አይገባቸውም። ክብር ብትሰጧቸው፣ ብታከብሯቸው ይንቋችኋል። ብትኖሩላቸው ይገፏችኋል። ጣፋጭን መራራ ማለት የለመዱ ናቸው። እነኚህ መራራውን ጣፋጭ ነው ማለትን የለመዱ ናቸው። እንደዚህ አይነት ሰዎች ይጠፋሉ እንጂ አይኖሩም። ጠፊዎች ናቸው። አሁን ላይ በዓለም ላይ እንደዚህ አይነት ሰዎች አሉ። ማህበረሰቡን የሚበርዙ፣ ማህበረሰቡን የሚያውኩ፣ ማህበረሰቡን በተለያየ መንገድ የነሱ አይነት መልክና ውበት እንዲኖሯቸው የሚፈልጉ። መልክና ውበት ስላችሁ ቁንጅና አይደለም። የትዕቢት መልክ፣ የእብሪተኝነት መልክ፣ የተለያየ አይነት የሚያስጠላ ነገር አለ አይደል? የስድብ መልክ፣ እነኚህ መልኮች የጨለማው ዓለም መልክ ናቸው። ለማንኛውም እንደነዚህ አይነት ሰዎችን መቃወም ተገቢ ነው። መቃወም ተገቢ ነው። እነዚህን አይነት ሰዎች ማክበር አስፈላጊ አይደለም፣ መሸሽ ነው አስፈላጊነቱ። መሸሽ አለማክበርን ያሳያል። ከማይመች ከእንደዚህ አይነት ሰዎች መለየት ተገቢ ነው። ብርሃን ይግባችሁ፣ ጤናማነት ይግባችሁ። በዚህ መንገድ የተስማማ ሕይወት እናገኛለን። ለማንኛውም መልካምን እንውደድ፣ ክፉን እንጥላ፣ ጣፋጭን ጣፋጭ እንበል፣ መራራን መራራ እንበል እንጂ መራራን ጣፋጭ፣ ጣፋጭን መራራ እንበል። ተቃራኒ መሆን ለማንም አያዋጣም። ከመልካም ነገር ተቃራኒ መሆን ለማንም አያዋጣም። አንዳንድ ሰዎች ማታለል፣ ሰውን ማታለል የለመዱ አሉ። ከእንደዚህ አይነት ሰውም ራቁ። እውነትን እውነት ነው በሉ፣ ውሸትን ውሸት ነው በሉ። ይሄ ለእኛ ይበጀናል። እስከ መጨረሻ።